ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዶክተር አብዲ ነኝ፣ ህጻናት ሕክምና ስፔሻሊስት ድሬዳዋ። በዛሬ ቪዲዮ እስቲ የመጀመሪያዎቹ 1000 ቀናት golden time የሚባል የአንድን የ human life የልጆች እድገት ውስጥ ወሳኝ የሆኑት ቀናቶች ውስጥ የመጀመሪያ 1000 ቀናቶች ውስጥ የሚያስፈልጉትን ለቤተሰብ ጥሩ generation፣ ጥሩ productive የሆነ ልጆ ዜጋ ለማፍራት የመጀመሪያዎቹ 1000 ቀናት ወሳኝ ነው የሚባሉ ልዩ እንክብካቤ nurturing care ይፈልጋል። ስለዚህ ምን እንደሚያስፈልግ እንደ ቤተሰብ ማወቅ ያለባችሁም ምን ምን እንክብካቤ እንደሚፈልግ እንዲሁም ደግሞ ከመቼ ጀምሮ እስከ መቼ የሚለው ነግራችኋለሁ። የመጀመሪያዎቹ 1000 ቀናት ስንል ከመጀመሪያው እርግዝና ቀን ጀምሮ እስከ ሁለተኛ ልደት ዓመታቸው ደግሞ እስከ 2 ዓመት ያሉት ቀናቶች ውስጥ ልጆች ምክንያት ስላለው ፈጣን የሆነ የአካላዊ፣ የአእምሮአዊ እንዲሁም የማህበረሰብ ክህሎት የሚማሩበት፣ በፍጥነት የሚያገኙበት፣ በሰፊ የሚያገኙበት ምዕራፍ ስለሆነ፣ ወሳኝ ስለሆነ ነው ጠቃሚ የሚሆነው። ጥሩ ዜጋ ለማፍራት በዚህ እድሜ የሚያገኙት እንክብካቤ ወሳኝ ስለሆነ እንደ ፖሊሲም እንደ ሀገርም ብዙ ጊዜ ትኩረት የሚሰጥበት እድሜ የመጀመሪያዎቹ 1000 ቀናት ናቸው። የምግብ እጥረት እንዳይገጥማቸው፣ ለወደፊት ጥሩ ብቁ ዜጋ እንዲሆኑ፣ ብቁ አዋቂ እንዲሆኑ እነዚህ በዚህ እድሜ የምንሰጣቸው care ኦች ወሳኝ ናቸው። እንደ ቤተሰብ እንደ ማህበረሰብም ጠቃሚ ነው። ስለዚህ ምን ምን ያካትታል? ብዙ ጊዜ የመጀመሪያ 1000 ቀናት ከእርግዝና ጀምሮ እስከ 2 ዓመት ብያለሁ። እርግዝና ጀምሮ እስከ 2 ዓመታት ያሉት ቀናቶች ወሳኝ golden time of first human life ነው የሚባለው። ስለዚህ እርግዝና ጀምሮ በእነዚህ ቀናት የሚደረጉ እንክብካቤዎች፣ የአመጋገብ ሁኔታዎች በህፃኑ አጠቃላይ የሰውነትና የአእምሮ እድገት ላይ ወሳኝ ናቸው። የመጀመሪያው የምንሰጣቸው care ኦች ማለት ነው። ምን ምን ያካትታል? ለምንድን ነው ጠቃሚ የሆነው? ከፍተኛ የሆነ አካላዊና አእምሮአዊ እድገት እንዲሁም ደግሞ የማህበረሰብ ክህሎት እድገት የሚያሳዩበት፣ የሚማሩበት እድሜ ስለሆነ ነው። የቀጣይ ህይወታቸው መሰረት የሚያስቀምጡበት፣ ለወደፊት ህይወታቸው የመሰረት የሚያስቀምጡበት ምዕራፍ፣ ብቁ ምርታማ generation ወይ ደግሞ productive generation ለማፍራት በዚህ እድሜ ብዙ ጊዜ ትኩረት ይሰጣል። እንደ ፖሊሲ ብዙ ጊዜ ብዙ አይታችሁ ከሆነ እንደዚህ 2 ዓመት በታች ያሉት ልዩ እንክብካቤ ይፈልጋሉ። ስለዚህ ምን ምን ያካትታል? ስለዚህ የመጀመሪያ እርግዝና ቀን ጀምሮ አንድ ቤተሰብ፣ አንድ እናት ሳታረግዝ በፊት ማርገዝ ፕላን ሲያደርጉ ቤተሰብ ባልና ሚስት ራሳቸውን ጤንነት check ማድረግ አለባቸው። እናት ሌሎች ህመሞች መኖሩና አለመኖሩን check ማድረግ አለባት። አስም፣ ግፊት፣ የተለያዩ ኢንፌክሽኖች፣ የሽንት ኢንፌክሽኖች፣ የአባላዘር ኢንፌክሽኖች፣ HIV መመርመር አለባት ከእርግዝና በፊት። ከዛ በኋላ ውሳኔው በሚያደርጉት ሕክምና በሚያደርጉት ክትትል ጠቃሚ ስለሚሆን ለልጁ እነዚህ መለየት ያስፈልጋል። ካረገዘች በኋላ ብዙ ጊዜ ነፍሰ ጡር እናቶች በእርግዝና ወቅት የሚሰጡት እንክብካቤዎች ደም ማነስ መታከም፣ ለደም ማነስ የሚሰጡት እንደ ክትባትም የሚሰጡት እንደ folic acid በተገቢው ሁኔታ መውሰድ አለባት። ለሽንት ኢንፌክሽን የሚደረጉ ምርመራዎች መጀመሪያ እርግዝና ክትትል ሲያደርጉ አንዳንድ በእርግዝና ወቅት የደም ማነስ ችግሮችን መታከም፣ ጠቃሚ የሆኑት ክትባቶች ወይ ደግሞ ታብሌቶች የሚሰጡ በአግባብ መውሰድ፣ እንደ folic acid፣ የሽንት ቧንቧ ኢንፌክሽን በተገቢው እንዲታከም እነዚህ የሚደረጉት component ኦች ውስጥ ናቸው። ነፍሰ ጡር እናቶች ጤናማ እና ገንቢ የሆነ አመጋገብ መኖር አለባት። ለልጁም ጠቃሚ ስለሆነ ሳታረግዝ በፊት ጀምራ ካረገዘች በኋላም ጤናማ የሆነ አመጋገብ፣ የተመጣጠነ ምግብ ማግኘት አለባት። በቂ የሆነ የእርግዝና ክትትል በዓለም ጤና ድርጅት አንድ እናት ከ4ና ከዛ በላይ በተቻለ መጠን ክትትል ቢያደርጉ የመጀመሪያ እርግዝና ወራት ጀምራ ክትትል ቢታደርገው በጣም ጠቃሚ ነው። ከተወለደ በኋላ ደግሞ ልጆች በተቻለ መጠን የመጀመሪያው 6 ወራት ጡት ብቻ እንዲጠቡ ይሄ ጠቃሚ ነው። ብዙ ጊዜ ብዙ ጥቅም ስላለው ቪዲዮ ሰርቻለሁኝ። ይህም ለእድገታቸው፣ ለአእምሮ እድገታቸው ጠቃሚ ስለሆነ ለ6 ወር ጡት ብቻ እንዲጠቡ ይመከራል። በተቻለ መጠን ከ6 ወር በኋላ ጡት በተጨማሪ የሚጀመሩት ምግቦች፣ ጠጣር ምግቦች፣ solid food የተመጣጠነ መሆን አለባቸው። ከጀመራችሁ በኋላ ሐኪም ክትትል እያደረጋችሁ 1 ዓመት ከግማሽ እስከ 2 ዓመትም በተጨማሪ ጡት ማጥባቷንም መቀጠል አለባት። እነዚህን ያካትላል። የተመጣጠነ ጤናማ ምግብ መውሰድ አለባቸው። ወላጆች ትክክለኛ የሆነ አመጋገብ ጤናማ የሆነውና በጊዜው በሚያስፈልግባቸው ሰዓት 6 ወር ላይ መጀመር አለባቸው። 6 ወር አልፎ ቆይቶ የሚጀምሩ ብዙ የምናየው 6 ወር በፊት የሚጀምሩ አለ። ይሄ ጤናማ አይደለም። ከ6 ወር በኋላም ቆይቶ ተጨማሪ ምግብ የሚጀምሩ አለ። ይሄም ትክክል አይደለም። ስለዚህ ወላጆች ይሄን ማወቃቸው አንዱ ጠቃሚ ነገሮች ውስጥ golden 1000 የመጀመሪያ 1000 ቀናቶች ውስጥ አንዱ ምክር፣ አንዱ የሚመከሩት ውስጥ ይሄኛው ነው። ሌላ ወላጆች በቂ የሆነ የህፃናት እንክብካቤ አስተዳደግ ከጎረቤታቸው፣ ከቤተሰባቸው መማር አለበት። ልጅ እንዴት ከማህበረሰብ እንደሚማር፣ ጡት እንዴት እንደሚታጠባ አንድ እናት መማር አለባት። ከእናቷ፣ ከጎረቤት፣ ከቤት፣ ከእህቶቿ መማር አለበት። እነዚህ ሁሉ ለልጁ ጠቃሚ ስለሆነ በቤተሰብ ደረጃ በቂ የሆነ የተመጣጠነ ምግብ ደግሞ ለልጁ 1 ዓመት በኋላ 2 ዓመት አካባቢ ሲሆን የቤተሰብ ምግብ መመገብ ስለሚጀምሩ እንደ ቤተሰብም በቂ የሆነ የተመጣጠነ ምግብ መኖር አለበት። በማህበረሰብ ደረጃ ደግሞ እንደ ሀገር የሚጠበቀው የመጀመሪያ 1000 ቀናት ውስጥ ሌላ ደግሞ advocacy፣ የጨቅላ ህጻናቶች ሞት መቀነስ፣ የእናቶች ሞት መቀነስ፣ የተመጣጠነ ምግብ እንዲበሉ advocacy ማድረግ፣ እነዚህ በማህበረሰብ ደረጃ የሚመከሩት ናቸው። ስለዚህ የመጀመሪያው 1000 ቀናት እነዚህን ያካትታል። ከዚህ በፊት በተደጋጋሚ nurturing care፣ ልዩ እንክብካቤ፣ ልጆች የሚፈልጉትን ነገር አይቶ የሚሰጥ አስተዳደግ እንዲኖራቸው፣ አላስፈላጊ የሆኑ ቴሌቪዥን፣ ስልክ እንዳይጠቀሙ፣ 6 ወር ሲሞሉ የተመጣጠነ ምግብ እንዲበሉ በተደጋጋሚ ቪዲዮ ስለሰራሁት ገብታችሁ ማየት ትችላላችሁ። ጥያቄ ካላችሁ comment ስር አስቀምጡልኝ። ቪዲዮ ያልሰራሁት ከሆነ መልሼ እሰራለሁኝ። አመሰግናለሁኝ።